ወጥቶ መግባት አቃተው። እግዚአብሔር ምግብ ከሚነሳ በልቶ ግዳጅ የሚፈጽሙበትን አካል ሲቀጣ ችግር ነው። መከራው ያ ነው ማለት ነው። ምግብ ማጣት ይሻላል። ቅጠት ተበልቶም ይታደራል።
ደብተራ ኦሪት ላይ ደብተራ ኦሪት የምትባለው ድንኳን ናት። ደብተራ ማለት ድንኳን ነው። ዛሬ ስድብ ሆኖ ነው እንጂ ደብተራ ማለት ድንኳን ነው። እና ደብተራ ድንኳን ነው። ግን ሰዎቹ ለምን ደብተራ እንደተባሉ እንተወው። ጠንቋይ፣ ክፉ የሚሰራ ሰው ጠንቅዋይ ነው። ጠንቅዋይ ነው። ጠንቋይ ጠንቋሊ ማለት ነው። እና ጠንቅ የሚውል ማለት ነው።
ከጽዮን ይሄዳል። እዚያች ሄዶ የተማጸነ ምን ሆኖ ነው ናበሉት ይባላል። መጥቶ ፍትህ ያገኝ ነበረ። መጨረሻ ላይ እንዲህ እያሉ ሲኖሩ መስፍን አልፎ መስፍን ሲተካ፣ መስፍን አልፎ መስፍን ሲተካ፣ መስፍን አልፎ መስፍን ሲተካ ከግብፅ ከወጡ በኋላ ርስት ከወረሱ በኋላ ኤሊ የሚባል ሊቀ ካህናት ላይ ደረሱ። ሊቀ ካህናቱ ኤሊ ሲመራቸው ሲያስተዳድራቸው ሁለት ካህናት ልጆችን አደረሰ። ወልዶ የስጋ ልጆቹን ታቦተ ጽዮንን የሚጠብቃት ሰው ነው። ሁለቱን ልጆቹን ሲያደርስ እነዚህ አፍኒን ፊናስ ይባላሉ። መጽሐፈ ነገሥት ቀዳማዊ ምዕራፍ 4 ላይ ወይም ደግሞ በመጽሐፍ ቅዱስ አቆጣጠር አንደኛ ሳሙኤል ምዕራፍ 4 ላይ ከቁጥር 1 ጀምሮ ታሪኩን ታገኙታላችሁ። እነዚህ ልጆች የሊቀ ካህናቱ ልጆች ምሉና ድውግ ሁነው ተሹመው የበላይ የበታች ሁነው ተሹመው ታቦተ ጽዮንን እያገለገሉ ሲኖሩ በደል መበደል ጀመሩ። ሶስት በደል በደሉ። አንዱ በደል ምንድን ነው? ለታቦተ ጽዮን ሌሊት ሲበራላት የሚያድር መብራት ነበረ። ማታ ምሽት 1 ሰዓት ይበራል፣ እስኪነጋ ድረስ ሲበራ ያድራል። ኋላ እነዚህ ምን አደረጉ? መብራቱ ቢበራ ባይበራ ምን ያደርግለታል እግዚአብሔር፣ እናጥፋው እያሉ እያጠፉ ማደር ጀመሩ ማለት ነው። ስርዓት መቀነስ ማለት ነው። ይሄ ምን ያደርጋል እያሉ ስርዓት መቀነስ በጣም ችግር ነው። ሰው ሞኝነቱ ነው እንጂ እንኳን የቤተ ክርስቲያን መብራት ጸጉር እንኳን ያለ ጥቅም አልተፈጠረም። እስቲ ጸጉር ምን ያደርጋል እዚህ እያላችሁ አንድ ቀን 10ሩን አንድ ቀን 20ውን ብትነቅሉት ምን ትሆናላችሁ? እየደማችሁ ትሄዳላችሁ ማለት ነው። ፀሐይ ያንገበግባችኋል። ስርዓትን መቀነስ ልክ አይደለም። ከጸጉር የበለጠ ቀላል አካል የለም። ሲቀንሱት የማይጎዳ የለም። መልካም ነገር ሆኖ እግዚአብሔር ጠፍቶት ነው ይሄንን አብሮ ያሉ ቀንሱ አለ። ቀነሱ። ከዚያስ ምን ተደረገ? አሁን ሁሉም ነገር ቢቀነስልን እንወዳለን። ጾሙም ጥቂት ቀነስ ቢል ወደ 6 ሰዓት ቢሻሻል፣ ሰባቱ ወደ 5 ወደ 4 ቢመጣ ሁሉም ቢቀነስልን ደስ ይለናል። ስርዓት መቀነስ እድሜ ያስቀንሳል። እድሜ ያስቀንሶ ያለ ጊዜ ያስቀስፋል። ቀነሱ። ሁለተኛ ደግሞ ምን አደረጉ? ደግሞ ይሄ መጀመሪያ መስዋዕት ሲቀርብ ስቡ ጢሶ አጥንቱ ተከስክሶ ደሙ ፈሶ ለእግዚአብሔር መስዋዕት ቀርቦ እሳት ወርዶ ከሰማይ እግዚአብሔር እሳት ከሰማይ ወርዶ መስዋዕቱን ከተቀበለ በኋላ ለሊቀ ካህናቱ ስጋ ከተሰዋው መስዋዕት ተወጥቶ ይሰጠው ነበረ። ፍሪምባው ለምሳሌ የሊቀ ካህናቱ ነው። ልዩ ምስጢር አለው። አሁን እሱን አልዘረዝረውም። ይሄን ደግሞ በሌላ ቀን ከመምህራን አስተርጉሙት። ፍሪምባው ዛሬም መርጌቶች በገጠር ፍሪምባ ለመርጌታ ነው የሚሰጥ። ይሄ ምስጢር አለው እና ያ ይሰጥ ነበረ። አሁን ገና መስዋዕቱ ሳያርግ አምጡ እያሉ መብላት። ኧረ ተው እንደ ሕጉ መጀመሪያ መስዋዕት ይቅረብ። የለም የለም፣ እኛ ሊቀ ካህናትን አምጡ አምጡ። የእግዚአብሔርን እነሱ መብላት ጀመሩ። ሁለት በደል። ሶስተኛ ምን አደረጉ ደግሞ? ከቤተ መቅደስ ይቀጣጠሩበት ጀመር ከሴቶቹ ጋር። የወንዶች ሚስቶችም ይህንንማ ከባላችን አተነዋል እያሉ ቤተ መቅደስ መቆም መሳለም አቆሙ ይላል። ሶስት በደል። ይሄ አንዱ ችግር በእውነቱ ይሄ ነው። እዚያ በኋላ ይህንን ሲሰሩ እግዚአብሔር ተቀየመ። እግዚአብሔር ሲቀየም አንድ ጦርነት አመጣባቸው። ቤተ ክርስቲያን እግዚአብሔርን ብናመልክም መቅሰፍት የሚመጣብን በሶስት ነገር ነው። ይሁት የእግዚአብሔርን ገንዘብ ስንበላ፣ ስርዓት ስንቀንስና ዝሙት ስናበዛ ነው። በእነዚህ መቅሰፍት ይመጣል። መቅሰፍት መጣ፣ ጦርነት መጣ።
ፍልስጤማውያን መጥተው ገጠሟቸው። በአንድ ቀን ፈጅተዋቸው አደሩ። ሲፈጇቸው እስራኤላውያን አሃ ቀድሞስ አባቶቻችን ያሸንፉ ድል ይነሱ የነበረ ታቦተ ጽዮንን ይዘው አይደለምን? እናምጣት እሷን አሉ። ቢያመጧት ካላወቁባት አትረዳም። ደግሞ እሷ እናምጣት እናምጣት ተባለ። ከዚያ በኋላ አፍኒንና ፊናስ ሰው መስለው ክህነት ያላቸው መስለው ታቦተ ጽዮንን ተሸክመው፣ ልብስ መቼስ ሰው አለበት ያውል የለ፣ ልብስ ቸርነቱ ሰው ከዋለበት ያውላል። ገመና አይገልጥም ማለት ነው። አትልበሰኝ አይልም። ለብሰው ወጡ። ለባብሰው እንደዚህ ወርቀ ዘቦ ግምጃቸውን ተንቆጥቁጠው እንደዚህ አድርገው ይዘው ወጡ። ታቦተ ጽዮንን ይዘው ሲወጡ ከዚያ በኋላ እስራኤል ዛሬስ እናንተ ወይ ጉድ እስራኤል እልልልልልልል አሉ። ለወጉ ለልማዱ የሚፎክር ድል የነሳ ነው። ደግሞ ዛሬስ ደግሞ ተሸንፈው እነሱ እልል ይጀምሩ አማልክቶቻቸው መጡ ሊያጠፉን ነው አሉ። ከዚያ በኋላ ወዮልን ብለው አይ መቼስ እንግዲህ ሴት ይሉን ወንድ ይሉን እንግዲህ ከገደሉ የሚግደሉን እንግጠም እንግጠም ብለው ፍልስጤማውያን ሲገጥሟቸው ምን ተደረገ? ተእስራኤል አለቁ። አፍኒንና ፊናስም ተመቱ። ታቦተ ጽዮንም ተማረከች። ለምን? መቅደሱ እስከሚጸዳላት ድረስ ጥቂት ሸሻ ብላ መቆየት አለባት ማለት ነው። ታቦተ ጽዮን እንዲህ ነው። ታቦት የሚሰረቀው ከቤተ መቅደስ ባለ ቄስ ምክንያት ነው። ሰርቆ ይሸጣታል ብቻ አይደለም፣ በሚገባ አላገለገላት ካለች ከእነዚህ ሰዎች ጋር ከምኖር ይስረቁኝና በሌላ ሀገር ሰንብቼ እመጣለሁ ትላለች። ታቦት እኮ ይናገራል ለእግዚአብሔር ማለት ነው። ከዚያ በኋላ ወሰዳት። አሁን ዛሬ ታቦት የሚሰረቅ በእኛ በደል ነው። የሚሰርቁን አገሮች አሉ፣ እናውቃቸዋለን። እንዳይከሱን እንጂ እንናገራቸው ነበረ። እናገራቸው ካሏችሁ ትተነዋል በቃ። እና እነሱ ነው የሚሰርቁ። እነሱ የሚሰርቁበት የራሳቸው ተንኮል አላቸው። ውጭ ሀገር ያሉ ታቦት የሚሰርቁ ታቦተ ጽዮን እናገኛለን ብለው ነው። እነማን እንደሆኑ ይታወቃሉ። የሚሰረቅ ቄስ በሁለት ወገን ቤተ ክርስቲያን የሚያገለግል ቄስ፣ በደለኛ ቄስ በሁለት ምክንያት ታቦት ያሰድዳል። አንደኛ ገንዘብ በመውደድ ራሱ አውጥቶ እየሸጠ፣ ሁለተኛ ደግሞ ምን ማድረግ በደለኛ ስለሆነ። አንዳንድ ጊዜ መናፍቃን ምን ይላሉ? ታቦታችሁ የሚያድን ከሆነ ሌባ ሲወስደው ለምን ዝም ይላል? አይ ከእነዚህ ጋር ከምቆይ ሌላ ሀገር ሄጄ ታምር ሰርቼ ልምጣ ብሎ ታምር ሰርቶ ኋላ ግን መመለሱ አይቀርም። የቅዱስ ያሬድ መስቀል ተመልሷል። የቅዱስ ላሊበላ መስቀል ተመልሷል። ወጥቶ የሚቀር የእግዚአብሔር ገንዘብ የለም። ሁሉም ይመጣል ማለት ነው። ከተሰረቀበት ሀገር ሄዶ ታምር አድርጎ አሰቃይቶ ይመጣል። በዚያው ወጥቶ አይቀርም። እዚህ ግን ስናሰለቸው መሄድ ይፈልጋል። ታቦተ ጽዮን ሄደች። ወስደው ወደ ጌት ወደሚባል ቦታ ወሰዷቸው። ወደ አዛጦን፣ በአዛጦን ወደሚባል ወይም አሽዶድ ትባላለች ዛሬ በዕብራይስጥ ብትሄዱ አገሪቱ አዛጦን የት ነው ብትሉ አያውቋትም። አሽዶድ ነው የሚሏት በዕብራይስጡ። አሽዶድ ወይም በአዛጦን ወደሚባል ቦታ ወሰዷት። እዚያ ወስደዋት ቢያስቀምጧት የአገሩን ሰዎች በሙሉ እበጥ መታቸው። እበጡ ደግሞ የዋዛ እንዳይመስላችሁ፣ ልናገርም አይነገርም። በጣም አስቸጋሪ እበጥ ነው። መከዳ መከዳ ሆኖ ማለት ነው። የሚያብጥ ከወዴት ነው? ከማይነገር ቦታ ላይ ነው የሚያብጠው። አይደረስ ነው ማመላክት። ቀላል እኮ መስሏችኋል። በሙሉ ሰው መንቀሳቀስ ወጥቶ መግባት አቃተው። እግዚአብሔር ምግብ ከሚነሳ በልቶ ግዳጅ የሚፈጽሙበትን አካል ሲቀጣ ችግር ነው። መከራው ያ ነው ማለት ነው። ምግብ ማጣት ይሻላል። ቅጠት ተበልቶም ይታደራል። ችግሩ በልቶ የበሉት ስፍራ የሚሰጡበት ችግር ከመጣ ነው። ችግር መታቸው፣ እበጥ በሙሉ ተድበልብሎ። ይሄ ችግር ሲገጥማቸው ወዲያ ትሄድልን አሉ። እሰይ እንዲያ ነው አቅምን ማወቅ። ወዴት ሄደች? እዚያ በኋላ ወደ ጌት ደግሞ ወሰዷት። በዚያ ደግሞ ምን ወሰዱባት? አመጣችባቸው አይጥ እያንጋጋች አመጣችባቸው። ደግሞ ኧረ ይችን ወዲያ ትሄድልን፣ ወደ አስቀሎና ደግሞ ወሰዷት። አይጥ አሁን ዛሬ ከቤቱ ሰው አይጥ የሚበዛበት ሌባ ሲሆን ነው። እማምላክን ቀላል መስሏችኋል። ሰው ስርዓተ እግዚአብሔር ካላፈረሰ ቤቱ አይጥ አይመጣም። በሙሉ እንዲያው ቤታችሁን ፈትሹ፣ ንስሐ ግቡ። የሰረቃችሁ ካለ መልሱ። የእግዚአብሔርና የሰው ገንዘብ የወሰደ ሰው አይጥ ነው የሚበጠብጠው።
ደግሞ ዛሬ ብለን ብለን የኃጢአታችን ብዛቱ ዕቃ ቤትም አይጥ እየተንጋጋ ታምር ሆኗል ማለት ነው። ዕቃ ቤት አይጥ ከገባ ጭራሽ ጭራሽ ተበላሽተናል ማለት ነው። ቤተ ክርስቲያን ውስጥ አይጥ ከገባ አይጥ ካልበደሉ አይገባም። በዚህ እርግጠኛ ነኝ። ቆይ ነገ አባ ሀርሳ አንተ ቤት እናገኛታለን እኮ በድዬ ማለት ነው። መልሱ ያ ነው ማለት ነው። ስለዚህ እኔም ቢሆን አልሰረቁ አይጥ አትመጣም ቤቴ። ይሄ እንግዲህ እውነቴን ነው የምነግራችሁ። ወሰዱ፣ አይጥ መጠር ወደ አስቀሎና ወደ አቃሮን ወሰዷት። በዚያ ደግሞ በሙሉ ሌላ ችግር አመጣችባቸው። የሀገሩን ጠበብት በሙሉ ሰበሰቡና እንዴት እናርግ ተባለ። ትመለስ ወዲያ ትሄድልን ወደ ሀገሯ። ይችን የራሳቸው ጠንቋዮች እኳ ናቸው። ይችን ታቦት ወደ ሀገሯ ካልመለሳችሁ መቅሰፍቱ አይርቅላችሁም ተባለ። ምን እናርግ? አይጥ ስላመጣችብን አይጥ አይጥ የሚያህል የወርቅ አማ እንስጣት ተባለ። አይጡን እንድታስቆምልን በአይጡ ልክ ወርቅ ሰርተን እንስጣት። ወርቅ ሰሩና ያንን ወርቅ አበጅተው ጊደሮችን አንዳንድ ጥጃ የወለዱ ጊደሮችን ጠምደው ሰረገላ አበጅተው እዚያ ላይ ታቦተ ጽዮንን አስቀምጠው የወርቅ አምሃ ሰጥተው ሂጂ እንግዲህ እስቲ ሀገርሽን እስኪ ማን እንደሚወስድሽ እናያለን ብለው ሲተዋት ከብቶቹ ለየማን ኢለየማን ወይ ለጸጋም ወደ ግራም ወደ ቀኝም ዘወር ሳይሉ ላሞቹ ጥጆቻቸውን የጥጆቻቸውን ጩኸት ሳያስታውሱ ቀጥ ብለው ታቦተ ጽዮንን ይዘው መጡ። ሲመጡ መንገድ አንድ ኦዛ የሚባል ሰው ነበርና ዘንበል ስትል ልትወድቅ ነው ብሎ ደገፍ ሲያደርጋት መልአክ መጥቶ ቀኝ እጁን በሰይፍ ለምን ሲባል ክህነት የሌለው ሰው ታቦት መንካት አይችልምና ቀኝ እጁን ቆረጠው ማለት ነው። ቆርጦ ጣለው። ከዚህ በኋላ በአቢዳራ ቤት ተቀመጠች፣ እሱን ባረከች። ቅዱስ ዳዊት እየዘመረላት ተመልከቱ። ወይለብስ ዳዊት ልብሰ ዘይሐይድ ዓይነ ይላል። ዓይን የሚያንጸበርቅ ልብስ ለብሶ ቅዱስ ዳዊት ከመንበሩ ወርዶ እየዘመረላት እየዘለለላት ታቦተ ጽዮን ገባች፣ ተመለሰች። ይህን ያደረገ እግዚአብሔር የተመሰገነ ይሁን። ቆይ እዚያ በፊት የቀራለ ማን ነው? ዳጎን አጅሬ ነው። ወስደው የታስቀምጠዋታል። መጀመሪያ ባዛጦን ወስደው ዳጎን የሚባል ጣዖት ነበራቸው። ዳጎን ጽዮንን ከታች ዳጎንን ከላይ አድርገው አስቀምጧት። አይ በበነጋው ሲሄዱ ሲከፍቱት ዳጎን ሰላም ለኪ ጽዮን ብሎ ከጽዮን እግር ስር ሰግዶ ተገኘ። ኋላ በበነጋው ደግሞ አይ ትናንት በደንብ ሳናስቀምጠው ቀርተን ነው ወይስ ችግር ገጥሞት ነው ዳጎን እንዲሆነ ብለው አስተካክለው በደንብ ድጋፍ ሁሉ አበጅተው አስቀምጠው ተዱ። ኋላ በበነጋው ቢመጡ ጭራሽ ይባስ ብሎ ዳጎን ራሱ በዚያ ማዶ እጁ ለብቻው ተቆራርጦ በዚህ ደረቱ ብቻ ዝም ብሎ ገጦ ተገኘ ዳጎን። ስለዚህ ምን አለ ተመልከቱ። መኑ ዘይደምሮ ለታቦተ እግዚአብሔር ምስለ ጣዖት አለ ቅዱስ ዳዊት። የእግዚአብሔርን ታቦት ከጣዖት ጋር የሚያኖር ደፋር ማን ነው? ስለዚህ ዛሬ ህዳር 21 ቀን ጽዮን ዳጎንን የቀጠቀጠችበት ቀን ነው። ዳጎንን የቀጠቀጠችውን አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን። አሁን እግትዋ ለጽዮን፣ ጽዮንን ክበቧት ምን ስላረገች ነው? ተመልከቱ። ወተናገሩ በውስተ ማይፈዲሃ፣ በአደባባይዋ ተናግራችሁ ዘምሩላት። ለምንድን ነው የምንዘምርላት? ደዩ ልበክሙ ውስተ ኃይላ፣ በብርታቷ ላይ ልባችሁን ጣሉት ማለት እመኗት። ምን ብርታት አላት ጽዮን? ውሃ ቢሞላ የመክፈል ኃይል አላት። ከዳጎን ቢስወዳት የመሰባበር ኃይል አላት። ቢማርኳት ማርካ የመምጣት ኃይል አላት። ቢሰርቋት ደዌ የምታመጣ የመቅሰፍ ኃይል አላት። መንገድ ቢሄዱባት የመምራት ኃይል አላት። ወንዝ የምትከፍል፣ ጠላት የምታደቅ፣ ጦርነት የምታጠፋ፣ በሽታ የምትፈውስ፣ በመንገድ የምትበራ፣ ወንዝ የምታሻግር፣ ጠላት የምታጠፋ፣ እግዚአብሔር ጋር የምታገናኝ፣ እግዚአብሔር የሚገለጥባት፣ የእግዚአብሔር ክብር ያለባት ጽዮንን ክበቧት ብሎ አላቸው። ይህንን ከበው ያመሰግኑ ነበር። እኛም ከበን እንድናመሰግን ያደረገን እግዚአብሔር የተመሰገነ ይሁን። ኋላ ይህች ታቦት ምን ሆነች ስትሉ እስከ ሰሎሞን ድረስ ቆየች። እስከ ሰሎሞን ድረስ ከቆየች በኋላ ሰሎሞን እኛ ኢትዮጵያውያን ጥበብ ወዳጆች ሃይማኖተኞች ነንና መጽሐፈ ነገሥት ቀዳማዊ ምዕራፍ 10፣ አንደኛ ነገሥት ምዕራፍ 10 እንደምታነቡት ንግሥት ሳባ ከኢትዮጵያ ተነስታ ሰሎሞንን ለመጠየቅ ሂዳለች። ሰሎሞንን ለመጠየቅ ሂዳ የሰሎሞንን ሃይማኖትና ጥበብ ልትፈትን ሄደች። ይህንን ሁሉ ጥበብ የሰጠህ አምላክህ እግዚአብሔር የተመሰገነ ይሁን ብላ አመስግና ረታው። ሰሎሞን በሴት በኩል ደካማ ነበረ እና የኔ ሁኚ አላት። አራ እኛ ኢትዮጵያውያን ነገስታትና ንግስታት የምናገለግል በድንግልና ነው፣ አይሆንም አለችው። መልካም እሺ ብሎ ሰሎሞን በሉ ውሃ የሚያስጠማ ምግብ ስጧት አለ። በይ እንግዲህ አንቺም ይሄንን አንተ ጋር አንድ አልሆንም ካልሽ የኔን ገንዘብ ላትነኪ ማይ ምያለሁ። እዚያ በኋላ አብሏት ብሎ አበሏት፣ አጠጧት፣ ውሃ እንዳሰጧት ብሏል። ውሃ ደግሞ ችግር ነው። ከዚያ በኋላ ውሃ እንዳሰጧት ብሎ ተኛ ሰሎሞን። አሁን ችግር አይደል? እንዴት አድርጋ ትቻለው? ሰሎሞን ለልማዱ ሲተኛ አይኑን ገልጦ ነው የሚተኛ። ሲነቃ ደግሞ አይኑን ይጨፍናል። አይኑን ጨፍኖ ሳለ ምን አድርጓል? ነቅቷል። አይኑን ሲገልጥ ደግሞ ምን አድርጓል? አይኑን ፊት ስለሰለ ሰሎሞን ሌሊት አይኑን ፍጥጥ አድርጎ ሳለ ገና አይተኛም እንደ ሰውዬ ውሃ ጠምቷት ነው ያለች። ብታይ ብታይ አይኑን ገልጦ ኋላ ሲጨፍን ተኝቷል ብላ ቀስ ብላ ወደ ውሃው ስትሄድ ለቀም አረጋት። እንዴት እንዲህ ታደርገኛለህ? ትናንትና አልተማማልንም? አንቺስ ከገንዘቤ አትድረሽ አላልኩሽም? ምን ገንዘብ ነካው? የደረቁ አትክልት አዝሪትን የሚያለመልምበት፣ ፍጥረታትን የሚመግብበት፣ ምድርን ያጸናበት፣ ብርሃናትን የሚያመላልስበት ለእግዚአብሔር ከውሃ በላይ ገንዘብ አለው ብለሽ ነው አላት። ውሃ ነው፣ ውሃ ከመስረቅ በላይ ትልቅ ስርቆት የለም አላት። በሉ ተወኝ፣ ውሃ ልጠጥ፣ ውሃውን ልጠጣና ፈቃድን ትፈጽማለህ አለችው። ከዚያ በኋላ ሚኒሊክ ተጸነሰ። ሚኒሊክ ተጸነሰ። ወደ ኢትዮጵያ ይዛው መጣች። ኢትዮጵያ ተወለደ። ከዚያ በኋላ አድጎ ሄደ። በአጭር ባጭሩ ነው ወጥ ወጡን አድጎ ሰሎሞን ወደ አባቱ ሀገር ሄደ። አዚያ ሀገር ሂዶ ሰሎሞንን በዚህ ሲወጣ ሲወርድ ይሄ ልጅ ሰሎሞንን ይመስላል። ጥበቡም አነጋገሩም መልኩም ሰሎሞንን ይመስል። እንግዲህ ይሄ ልጅ እያሳሳተን ነው፣ መልኩም አንተን ይመስላል። ሲፈርድ ሲተች ሲናገርም አንተንም ይመስል። ለአንተ እንገዛ ወይስ ለልጅ ማን ነው ንጉሥ አሉት። እንዴት ላርግ እንግዲያ ወደ አገሩ ወደ እናቱ ሀገር ስደድ። እንግዲያ የኔን የበኩር ልጅ ሰዳችሁ የእናንተ ልጆች ይቀራሉ። በሉ የእናንተም የበኩር የበኩር ልጆቻችሁን ስጡኝ አላቸው። የበኩር የበኩር ልጆቻቸውን ሰጡት። ሊቀ ካህናቱ አዛርያስ፣ ሳዶቅ እነዚህ ሆነው ታቦተ ጽዮንን ይዘው 12,000 ሌዋውያንን ይዘው ወደ ኢትዮጵያ ገቡ። ህዳር 21 ቀን፣ ህዳር 21 ቀን እግዚአብሔር ለሙሴ በጣቱ ጽፎ ቀርጾ ባርኮ የሰጠው እስራኤልን 40 ዓመት የመራቻቸው አማሌቃውያንን በኃይሏ ያጠፋችላቸው ዮርዳኖስን በደረቅ ያሻገረቻቸው ዳጎንን የቀጠቀጠችላቸው ፍልስጤማውያንን አንቀጥቅጣ በምርኮ የተመለሰችላቸው እስራኤል ተማጽነው ጥያቄያቸው የሚመለስባት እግዚአብሔር ለሕዝቡ የሚገለጥባት እግዚአብሔር ከድንኳኑ ከታቦቱ ላይ ሆኖ ከእናንተ ጋር ነኝ የሚልባት እግዚአብሔር ከነሱ ጋር መሆኑን የሚያረጋግጡባት ታቦተ ጽዮን ዛሬ ህዳር 21 ቀን ኢትዮጵያ የገባችበት ቀን ነው ማለት ነው። በእውነቱ ማለት ነው። ኢትዮጵያ ታቦተ ጽዮን የገባችው ንግሥት ሳባ መቅደስ ሰርታ የተቀበለቻት ወደ ኢትዮጵያ ያስገባቻት ዛሬ ነውና ጽዮንን ክበቧት፣ እንዲህ ያለችውን ታቦትማ ከባችሁ አመስግኗት። ታቦት ጣዖት ነው ይላል። እንዴት ጣዖት ጣዖት የሚሆን ሲባል ጣዖት ነው ይላል። በብሉይ ኪዳን እንግዲያ እግዚአብሔር የሰጠ ስንለው ያማ አልፏል ይላል። እንግዲያ እንደዚያ ካልክ ታቦት በብሉይ ኪዳን ብቻ ከነበረ ታቦት ደግሞ ዛሬ ጣዖት ነው ካልክ እግዚአብሔር ለጥቂት ዘመን ጣዖት ስናመልክ እንድንቆይ ፈቅዶልን ነበርን?
አይደለም። አይገባችሁም እኮ ለእናንተ መልሱም ጥያቄውም አይባልም እንጂ አይደል? እያልኩት ያለው በብሉይ ኪዳን ታቦት ነበር ብሎ አምኖ አንድ መናፍቅ ዛሬ ጣዖት ታቦት ነው ካለ፣ አሃ ክርስቶስ እስከሚወለድ ጣዖት እንድናመልክ ተፈቅዶልን ነበርን? ምክንያቱም ታቦትን የፈቀደ እግዚአብሔር ስለሆነ ያን ጊዜም የድነት መሳሪያ ነው፣ ዛሬም የድነት መሳሪያ ነው። በዚያ ጊዜ 10ሩ ቃላት ይጻፉበት ነበረ ታቦት። ዛሬ ደግሞ የሚጻፍበትን እነግራችኋለሁ። አሁን ደግሞ ሌላስ ህዳር ጽዮን ለምን ታቦተ ጽዮንን ከበን እናመሰግናለን ካላችሁኝ ከቃሉ ጋር ናችሁ። ምን ምን የተደረገበት ነው? አንደኛ ዳጎን የወቀጠቀጠቀጠበት በሉ በሉ። ሁለተኛ ምን የሆነበት ቀን ነው? ኢትዮጵያ የገባችበት። ሶስተኛ ለታቦተ ጽዮን ከንግስት ሳባ በኋላ በሐዲስ ኪዳን አብርሃ አጽብሃ የተባሉ የኢትዮጵያ በሃይማኖት የከበሩ ንግስታት አክሱም ጽዮን ላይ መቅደሷን ሰርተው ቅዳሴ ቤቷ የተከበረበት ቀን ነው። ሶስተኛ ህዳር 21 ምን የተደረገበት ነው ካላችሁኝ በ9ኛው ክፍለ ዘመን በዮዲት ጉዲት ጊዜ ታቦተ ጽዮን ተሰዳ ዮዲት አክሱምን ስታቃጥል ታቦተ ጽዮን ወደ ዝዋይ ገዳም ተሰዳ ተመልሳ መቅደሷ ተሰርቶ የገባችበት ቀን ህዳር 21 ቀን ነው። በዚህ ቀን በጽዮን የሰበሰበን እግዚአብሔር የተመሰገነ ይሁን። አሁን አንድ ነገር ደግሞ ልነግራችሁ ነው። ጽዮንን ክበቧት በሉ እስቲ በሉ፣ አይዟችሁ በሉ። ጽዮንን ታቦተ ጽዮን ወደ ኢትዮጵያ የገባችው ህዳር 21 ቀን ነው። ወዴት? ኢትዮጵያ። ታቦተ ጽዮን መታ ያረፈችበት አንዱ ቦታ ጣና ቂርቆስ ይባላል። አሁን እዚህ በመሰብሰባችን እድለኞች ነን፣ እግዚአብሔር ባወቀ ማለት ነው። ታቦተ ጽዮንን እያጠነ ተሸክሞ ያመጣት አዛርያስም መቃብሩ የሚገኝ እዚህ ነው። ስለዚህ በዚህ ቦታ ተሰብስባችሁ ጽዮንን ከባችሁ ቁሙ። በየድርሻችሁ ተድባበ ማርያም ሂዳችሁም ክበቧት፣ መርጡ ለማርያም ሂዳችሁም ክበቧት፣ አክሱም ጽዮንም ሂዳችሁ ክበቧት። ሳፍ ጽዮን ትባል በነበረችው በእውነተኛይቱ መቅደስ እዚህ ባረፈችባት የኦሪት መስዋዕት በተሰዋባት በጣና ቂርቆስ ተገኝታችሁ ጽዮንን ክበቧት። በጣና ቂርቆስ ጽዮንን ከባችሁ ቁሙ ተብሎ ዳዊት ተናግሮ በዚህ ቀን እዚህ ከበን ያስ እንድንገኝ ያደረገን የኃያላን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ሶስተኛ እንግዲህ ታቦተ ጽዮንን ይህን ካልኩ ምስጢሩን ተናግሬ ትምህርቱን እጨርሳለሁ። ታቦት በሐዲስ ኪዳን ምን የሚደረግበት ነው? ቀድሞ 10ሩ ቃላት ይጻፍበታል። ዛሬ በታቦቱ ላይ የሚገኝ የሚጻፈው ጽም ተመልከቱ፣ ልብ ብላችሁ ስሙ። በታቦቱ ይሄ ታቦት ነው ተሸክመው የምታዩት። በታቦቱ ላይ የሚጻፈው ጽፍ አልፋ ኦ ወኦ ተብሎ ይጻፍበታል። ወኦ ማያያዣው ነው እንጂ ኦ ነው። አልፋ ኦ ተብሎ ይጻፍበታል። አልፋ ኦ ማለት ምን ማለት ነው? መጀመሪያውና መጨረሻው እኔ ነኝ ማለት ነው። እስኪ በሉ መጀመሪያውና መጨረሻው እኔ ነኝ። ከምን ላይ ተጽፏል ይሄ? ታቦቱ ላይ። ሁለተኛ ፊልጵስዩስ ምዕራፍ 2 እንደምታነቡት ከመለስሙ ለእግዚእነ ኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘበታሕቲሃ ለምድር። ለኢየሱስ ክርስቶስ ስም ከሰማይ በላይ ከሰማይ በታች ከምድር በታች ያለ ፍጥረት ሁሉ ሊሰግድ ይገባል የሚል ጽሑፍ ከታቦቱ ላይ ይጻፋል። ተመልከቱ። አሁን ዛሬ የምንሰግደው ራእየ ዮሐንስ ምዕራፍ 1 ላይ ክርስቶስ ለዮሐንስ ማነህ አንተ ሲለው እኔ ቀዳማዊና ዳህራዊ ነኝ ነበር ያለው። መጀመሪያውና መጨረሻው እኔ ነኝ። እግዚአብሔር ለሙሴ ወደ ፈርዖን ሂደህ ሕዝቤን ከግብፅ አውጣ ሲለው ማን ላከኝ ልበል ሲለው መጀመሪያውና መጨረሻው እኔ ነኝ አለው። ራእየ ዮሐንስ ላይ ደግሞ አንተ ማነህ ሲለው ደግሞ ለሙሴ ታቦት የሰጠሁት በሙሴ ዘመን የነበርኩ ሙሴን የፈጠርኩት የትናንትናው ኢየሱስ ክርስቶስ ቀዳማዊ አምላክ ነኝ። በስጋ ስለተገለጥኩኝ ስለሞትኩና ስለተቸነከርኩ ስለተቀበርኩኝ ፍጡር አልምሰልህ፣ እኔ መጀመሪያውና መጨረሻው ነኝ። ራእየ ዮሐንስ ምዕራፍ 1 ቁጥር 8 ላይ ሙቼም ነበር ሞትም ድል የነሳሁት እኔ ነኝ አለው። ይሄ ስም በብሉይም በሐዲስም መመኪያ ነው፣ መታመኛችን ነው። ለዚህ ስም ልንሰግድ ይገባል። ስሙ ደግሞ የተጽፏል ታቦቱ ላይ። ለታቦቱ የምንሰግደው ለኢየሱስ ክርስቶስ ስም ለመስገድ ነው። ለማን የምንሰግደው ነው ያልኳቸው? ለኢየሱስ ክርስቶስ ነው። እኛ የምናመልከው በታቦቱ ላይ የተቀረጸውን የመድኃኔ ዓለምን ስም መጀመሪያውና መጨረሻው እኔ ነኝ ብሏል። ለዚህ ስም ደግሞ ስገዱ ተብሏል። ይህን ስም በታቦቱ ላይ ቀርጸን እንሰግድለታለን። የምንሰግደው ለክርስቶስ ነው። የምናመልከው ክርስቶስን እንጂ ታቦት አናመልክም። ታቦት የእግዚአብሔር መገለጫ ነው። በብሉይ ኪዳንም አይመለክም፣ በአዲስ ኪዳንም አይመለክም። የሚመለክ በብሉይ ኪዳንም ቀዳማዊ ዳህራዊ የሆነው እግዚአብሔር ነው። በአዲስ ኪዳንም የሚከበር እግዚአብሔር ነው። ታቦትን ለምንድን ነው የምናገለግለው ካላችሁኝ፣ በታቦቱ ላይ እግዚአብሔር ይገለጣል። እስኪ በሉ፣ በታቦቱ ላይ በሉ። ማን ይገለጣል? እግዚአብሔር ይገለጣል። እግዚአብሔር ይገለጣል። ድል እናገኛለን፣ ረድኤት እናገኛለን። እንዲህ ይላሉ፣ አይ ኦሪት ተሽሯል፣ ሕግ ተሽሯል፣ ታቦትም ተሽሯል ይሉናል። የተሻረ መስዋዕት ሊቀ ካህናት ነው የተሻረ። ሊቀ ካህናት ተሽሯል። ዛሬ ሊቀ ካህናታችን ማን ይባላል? በሉ፣ አታውቁትም? መስዋዕታችን ማን ነው? ኢየሱስ ክርስቶስ። ኦሪት ተሽራለች የተባለ በመስዋዕታና በክህነቷ በመርገሟ ነው እንጂ ሕግ አልተሻረም። አትስረቅ ሊሻር ነው እንግዲህ፣ ልትሰርቅ ነው ነው? አታመንዝርን ሽረ ልታመነዝር ነው? የትኛው ሕግ ነው ያለፈ? መንጋ ሌባ እንዲሁ እኮ ይገርማችኋል እኮ። ምኑን ሕግ ነው ልሽረው? ሌባ ልትሆን ፈልገሃል መሰል። አትስረቅ፣ ከኔ በቀር ሌላ አምላክ አታምልክ ይላል። ሌላ ልታመልክ ነው ሽረህ? ኦሪት ሕግ ተሽሯል። ሳያውቁ እንደመናገር እኮ የለም። ድንቁርና ጥሩነቱ ደፋር ያደርጋል። እንደ ቁንጫ። ቁንጫውን እኛ ጫማቸውን የምንስማቸውን ጳጳስ እዚህ ላይ ቁብ ትልባቸዋለች አይደለ? ቁንጫና ድንቁርና ደፋር ያደርጋል። ዝንብም እንደዚያው ናት። ነገስታቱ ማየት አሁን እኛ እዚህ ፓትርያርክ ወይም ንጉሥ ቢኖሩ እኔ ልብላ ብል ቆይ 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 አባ ለእርስዎ እዛ በዚያ ይላክልዎታል እባላለሁ አይደል? ዝንብ ግን ዕዳ ጉብ ከማዕዱ ላይ ነው። ዝንብ መሆን፣ ቁንጫ መሆን፣ መናፍቅ መሆን፣ ደንቆሮ መሆን ደፋር ያደርጋል። በድፍረት እንደዚህ ማለት ማለት ነው። ስለዚህ እግዚአብሔር እኛ የምንመለከተው የምንከተለው እግዚአብሔር ነው። ኦሪት ተሽሯል። ሳይማሩ መናገር ልክ አይደለም። ኦሪት ተሽሯል። ምኑ ነው የተሻረ? መስዋዕቱ ተሽሯል። ማን ነው መስዋዕታችን? መድኃኔዓለም። ክህነቱ ተሽሯል። ማን ነው ሊቀ ካህናታችን? ኢየሱስ ክርስቶስ። ታዲያሳ ሊቀ ካህናታችን ክርስቶስ ነው። ካህን አያስፈልግም። ኧረ ሞኙ! ክርስቶስ ብርሃናችን ነው። ፀሐይ አያስፈልግም? ክርስቶስ የሕይወት ውሃ ነው። ውሃ አያስፈልግም? ክርስቶስ የሕይወት እንጀራ ነው። እስኪ ጀግና ከሆንክ ጦምክን እደር እንጀራ ነው እያልክ አይሆንም። ሁሉም እንዳገባቡ ነው። ክርስቶስ የሕይወታችን ነው። በዚህ አድሮ መገበ እንላለን። ስለዚህ አሁን እኛ የምናመልከው እግዚአብሔርን ነው። በአዲስ ኪዳን ምን ቢደረግ አሁን ታቦት ተሽሯል የሚለው የብሉይ ኪዳኑን ይዘን በግ የምናርድበት መሰለው አይደለም። የክርስቶስ ሥጋና ደም የሚሰዋባት ነው። ወብነ ምሥዋዕ ይላል። ተመልከቱ፣ ቅዱስ ጳውሎስ እንዲህ ይላል ዕብራውያን ምዕራፍ 10 ላይ ሲናገር እነዚያ ሊቃነ ካህናት ሊበሉት የማይቻላቸው መስዋዕት ያለበት መሰዊያ አለን ይላል። አሁን ይህን በአዲስ ኪዳን የክርስቶስ ሥጋ የክርስቶስ ደም የሚቀርብበት ነው። ታቦቱ ምንድን ነው? እንጨት ነው። አዎ ከእንጨት ነው። ከእንጨት ይቀረጻል። ጳጳሱ ይባርኩታል፣ ይባረካል። የኢየሱስ ክርስቶስ ስም ይጻፍበታል። የክርስቶስ ሥጋና ደም ይቀርብበታል። እንቆርብበታለን። ክርስቶስ በታቦቱ ላይ ይገለጣል። ለምን የማርያም ታቦት፣ የገብርኤል ታቦት፣ የቂርቆስ ታቦት፣ የጊዮርጊስ ታቦት፣ የአቡነ ሰላማ ታቦት ለምን ትላላችሁ? እንግዲህ የእግዚአብሔር ታቦት ብቻ አትሉ? እንግዲያ ለምን የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል ትላለህ? የኢየሱስ ወንጌል አትልም ዝም ብለህ? ለምንድን ነው? ወንጌሉ የክርስቶስ ሲሆን ቅዱሳን እንዲጠሩበት ግን ፈቅዶላቸዋል። ጻድቃንሰ ይበርሁ ምስብዒተ እደ፣ ተመልከቱ፣ በመንግሥተ አቡሆሙ ዘበሰማያት። ጻድቃን በአባታቸው መንግሥት ሰባት እጅ ያበራሉ። ቤተ ክርስቲያን የእግዚአብሔር መንግሥት ናት። ታቦት የክርስቶስ የመንግሥቱ መገለጫ ነው። በታቦቱ ላይ ስማቸው ይጻፋል። ስማ ምንድን ነው ያለ እሱ ራሱ? እንዲሁ እኮ ሰው እኮ ጅል ነው በእውነቱ ማለት ነው። ምን ብሏል ጌታ ራሱ ማለት ነው? አርድእቱን ሂዱ እስቲ አስተምራችሁ ኑ ብሎ ሲልካቸው አጋንንት ገረሩ ለነ በስምከ እያሉ አጋንንት እኮ ተገዙልን ጌታ፣ አጋንንትን እኮ አንቀጠቀጥናቸው እያሉ ደስ እያላቸው መጡ። ኋላ ሲመጡ ኢትትፈሥሑ በዝንቱ፣ በዚህ ደስ አይበላችሁ፣ ወባሕቱ ተፈሥሑሰ እስመ ተጽሕፈ አስማቲክሙ በውስተ ሰማያት፣ ደስ ሊላችሁ የሚገባ ስማችሁ በሰማይ ስለተጻፈ ነው አላቸው። በሰማይ ወረቀት አለ? በሰማይ ጸሐፊ አለ? በሰማይ ቀለም አለ? የለም። ስማችሁ በሰማይ ስለተጻፈ ያለው በምን መዝገብ ነው? የሰማይ መዝገብ የተባለ የሥላሴ ልብ ነው። ታዲያ የቅዱሳን ስም በሥላሴ ልብ ሊጻፍ ከተፈቀደለት በታቦት ላይ ተጻፈ ብሎ እግዚአብሔር ይከፋዋል?
በልቡ እኮ ጽፎናል። እንዲያውም እኮ በእጄ ላይ ቀርጫችኋለሁ ነው የሚለው በትንቢት ሲናገር። ክርስቶስ እኮ እዚህ ላይ እጁን የተወጋ እኮ የእኛን ስም እጆቹ ላይ ለመጻፍ ነው። በችንካር ቀለም ነው የጻፈን። የቅዱሳን ስም በሥላሴ ልብ ተጽፎ ከታቦት ላይ ለምን ተጻፈ? እሱ ደግሞ በቅጥሩ ትንቢተ ኢሳይያስ ምዕራፍ 40 54 ከቁጥር 1 እስከ 6 እንደምትመለከቱት ለባልደረቦቼ ንጽሕናቸውን ለጠበቁ እኔን ላገለገሉ ሁሉ በቤቴ በቅጥሬ መታሰቢያ ሰጣቸዋለሁ ብሎ ራሱ ቃል ኪዳን ገብቶላቸዋል። ስለዚህ ከተመረጡት ጋር ቃል ኪዳን አግብቶ ስማቸው እንዲታሰብ በታቦት እንዲቀረጽላቸው በቤቴ በቅጥሬ በቤተ መቅደስ ስማቸው እንዲታሰብ አድርጓል። እምናመልክ እግዚአብሔርን በቅዱሳን ስም ይጠራል። ቅዱሳንን ያከበረ እግዚአብሔር በቅዱሳን በተሰየመ በዓል ላይ ሲከብር ይውላል። በአንድ ቤተ ክርስቲያን እናምናለን የምንለው ለዚህ ነው። በቅድስት ድንግል ማርያም ስም ታቦት ይቀረጻል፣ በሚካኤል ይቀረጻል፣ በገብርኤል ይቀረጻል። የሚቆረሰው ስጋ ግን የመድኃኔዓለም ነው። የምንቀበለው ደም የክርስቶስ ነው። የሚካኤልን፣ የገብርኤልን፣ የቂርቆስን የእነዚህን አካል ቆረብን አንልም። የምንቆርበው ክርስቶስን ነው። የምናመልከው ክርስቶስን ነው። በእነሱ ስም ግን እሱን እንቀበላለን። ዘኪያክሙ ተወክፈ ኪያየ ተወክፈ፣ እናንተን የተቀበለ እኔን ተቀበለ ብሏልና ቅዱሳንን ስናከብር እንደሚገባቸው ቅዱሳንን ስናከብር እሱን እናከብራለን። ያከበራቸውን አምላክ እናከብራለን። መንክር እግዚአብሔር በላዕለ ቅዱሳኒሁ፣ እግዚአብሔር በቅዱሳኑ ላይ ድንቅ ነው። አምላከ እስራኤል ይሁብ ኃይለ ወጽና ለሕዝቡ፣ የእስራኤል አምላክ ቅዱስ እግዚአብሔር ለሕዝቡ ኃይልን ጽናትን ይሰጣል። ለሕዝቡ ጽናትን የሰጠ እግዚአብሔር ይደነቃል። ለአብርሃም ያደረገውን፣ ለይስሐቅ ያደረገውን፣ ለያዕቆብ ያደረገውን አንስተን እናመሰግነዋለን። ስለዚህ ዛሬ ታቦት የምናከብርበት ምክንያት ከዚህ የተነሳ ነው። የመጨረሻ ደግሞ ህዳር 21 ቀን ዘካርያስ ርእየ ተቅዋመ ማኅቶተ የተባለባት ደግሞ ህዳር 21 ቀን በብሉይ ኪዳን ዘካርያስ የተባለው ነቢዩ ዘካርያስ የዮሐንስ አባት ሳይሆን ሌላ ዘካርያስ ነው። በዛሬ ቀን ሰባት መቅረዞች ሲበራ ቤተ ክርስቲያንና ድንግል ማርያምን በራእይ ያየበት ቀን ነው። ህዳር 21 ቀን ድንግል ማርያም እናከብራለን። ለዚህ ነው ድንግል ማርያምን በመቅረዝ አምሳል አይቷታል። ሰባቱ አይጹቅ ፍጹም ክብሯ ነው። ከእሷ ላይ ያለው ብርሃን ኢየሱስ ክርስቶስ ነው። ከእሷ ላይ ያለው ብርሃን መቅረዚቱ ድንግል ማርያም ናት። ዘይቱ በእሷ ያደረው መንፈስ ቅዱስ ነው። ያንን ያየበት ቀን ስለሆነ አሁን እንግዲህ አይ መቅረዝ እዚህ ተቀምጧል፣ እየበራ ነው። መቅረዙ እዚህ እየበራ አረ እኔ የዚችን መቅረዝ አልፈልጋት ብለህ ወደዚያ ማዶ ብትሄድ ጨለማ ይውጣል። መቅረዚቱ ድንግል ማርያም ናት። በእሷ ላይ የተገለጠው ብርሃን ደግሞ ኢየሱስ ክርስቶስ ነው። ይህንን ይዞ ሊቁ ቅዱስ ያሬድ ምን አለ? እንዲህ ይላል፦ ዘዘካርያስ ተቅዋመ ወርቅ ዘሕዝቅኤል ዕጹት ምስራቅ ይእቲ ማርያም ዘውዳሴሃ ዕሙቅ ብሎ ይናገራል። የዘካርያስ የወርቅ ምንድናት? መቅረዝ። የሕዝቅኤል የምስራቅ ደጃፍ ምስጋናዋ ጥልቅ የሆነ ተቀርቶ የማያልቅ ያች መቅረዝ ይለዋል ማርያም ናት ይላል። ብርሃን የተገለጠባት፣ ለጨለማው ዓለም ብርሃን የተገለጠባት፣ ለደነቆረው ዓለም አካላዊ ቃል የተነበበባት፣ ለሞተው ዓለም ሕይወት የተገኘባት ይቺ ይለዋል ማርያም ነው። ስለዚህ ህዳር 21 ቀን ድንግል ማርያምን በመቅረዝ አምሳል ያየበት ቀን ስለሆነ የእናቱን ፊት ለማየት ከእሷ ላይ ያደረውን እግዚአብሔርን አይቶ ፊቱን ለመጥገብ ህዳር 21 ቀን እናቴን ተሰብስባችሁ እናቴን ከባችሁ ቁሙ ለማርያም እግትዋ ለጽዮን ድንግል ማርያምን ክበቧት። ለምን? እግዚአብሔር አድሮበታልና። ሀገሩ ለንጉሥ አብይ። አሁን እናመሳስል እንተርጉምና እንጨርስ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ታቦት ማናት? እናታችን ድንግል ማርያም። ልብ ብላችሁ ሰሙ። አሁን እንግዲህ ምን ይላሉ? ተመልከቱ። ይሄ የመናፍቃን አንድ ችግራቸው አለ። ምን ይላሉ? እነሱ የማይቀበሉት ነገር ሲመጣ ተረት ተረት ይላሉ። አይጥጋም አምላክን ድንቁርና እኮ ነው ማለት ላለመማር። ይሄ ተረት ተረት ነው፣ ተርት ዝም ብለህ ይላል ማለት። ተረት ተረትስ አንተ የማርያምን ታሪክ አልቀበልም እያልክ እግዚአብሔር በቆሎ ሰጠኝ እያልክ የግል ታሪክን የምተርክ እኮ ድረስ እኮ ነው በእውነቱ አምላክን። ታቦት ማርያም ናት። እንዴት አድርገህ ትክደዋለህ? እንዴት አድርገህ ትክደዋለህ? በአመክንዮን ብትሄድ በመጽሐፍ ቅዱሳዊ ማስረጃ ይሄው ነው። ታቦት ማርያም ናት። ቃል ኢየሱስ ክርስቶስ ነው። ምን ታደርጋለህ? ቀዳሚው ቃል ውእቱ ወውእቱ ቃል ኀበ እግዚአብሔር ውእቱ ወእግዚአብሔር ውእቱ ቃል ወዝንቱ ቃል ቀዳሚው እምቀዲሙ ወዝንቱ ቃል ሥጋ ኮነ። በቃ መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር አብና በእግዚአብሔር መንፈስ ቅዱስ ዘንድ ነበረ። ቃል ራሱ እግዚአብሔር ነበረ። እግዚአብሔር ውእቱ ቃል፣ ያ ቃል እግዚአብሔር ነበረ። ቃል ሥጋ ኮነ፣ እግዚአብሔር ሰው ሆነ። ከማን ሆነ? ከማርያም። በጽላቱ ላይ 10 ቃል ተጻፈ። በድንግል ማርያም ማኅፀን አካላዊ ቃል ተቀረጸ። የዕለት ጽንስ ሆነ። እግዚአብሔር በማኅፀኗ አደረ። ስለዚህ ታቦት ድንግል ማርያም ናት። ቃል ኢየሱስ ክርስቶስ ነው። ያችሳ ምን አለ? አቆልቋዩን ታቦቱን ስትቀርጽ 2 ክንድ ከስንዝር አድርገው። ይህ ከአዳም እስከ ኖህ ያለው ጊዜ ነው። ከአዳም እስከ ኖህ ያለው 2256 ዘመን ይሆናል። ከ2256 ዘመን ላይ የድንግል ማርያም ምሳሌ የምትሆን ታቦተ ኖህ የኖህ መርከብ ስለተገኘች ነው። ቁመቱን ክንድ ከስንዝር አድርገው ብሎታል። ይህ ከኖህ እስከ ሙሴ ያለው ዘመን ነው። ከኖህ እስከ ሙሴ ያለው ዘመን 1600 ዘመን ነው። በ1600 ዘመን ደግሞ የድንግል ማርያም ምሳሌ የምትሆን ታቦተ ጽዮን ተገኘች። ከሙሴ እስከ ቁመቱን ወርዱን ክንድ ከስንዝር አድርገው አለው። ይህ ከሙሴ እስከ ድንግል ማርያም ያለው ዘመን ነው። ከሙሴ እስከ ድንግል ማርያም ያለው ዘመን 1644 ዘመን ይሆናል። በ1644 ዘመን የድንግል ማርያም ምሳሌ የአማናዊት የታቦተ ጽዮን ምሳሌ የምትሆን አማናዊት ታቦት ጽዮን ድንግል ማርያም የመገኘቷ ምሳሌ ነው። ይህንን ሲገጥሙት 5500 ዘመን ይሆናል። 5500 ዘመን ሲፈጸም አካላዊ ቃል ከድንግል ማርያም ተወለደ። ይቺ ታቦት እናታችን ድንግል ማርያም ታቦቲቱ ከማይነቅዝ እንጨት የተቀረጸች ናት። ለምን? ታቦቱ እንዳይነቅዝ። ድንግል ማርያም ለምን በማይነቅዝ እንጨት በተቀረጸ ታቦት ትመሰላለች? እመቤታችን ስጋዋ በሞት አልፈረሰም። ታቦቱ በነቀዝ እንዳይፈርስ በወርቅ እንደተለበጠ በንጽህና ያጌጠችው ማርያም ስጋዋ አልፈረሰም። መጽሐፍ ቅዱስን ማወቅ ይለዋል ይሄ ነው። መጽሐፍ በወርቅ የተለበጠችው አማናዊት ታቦት በውስጥ በአፋ በነፍስ በስጋ በህሊና በስጋ በወርቅ ያጌጠች በወርቅ ንጽህና ያጌጠች ስለሆነች የእሷን ስጋን ሞት መንካት አይችልም። ጥንቱንስ ቅዱስ ጳውሎስ የኃጢአት ደመወዝ ሞት ነው አላለም ብሏል። የኃጢአት ደመወዝ ሞት ከሆነ ድንግል ማርያም ደግሞ ኃጢአት የለባትምና ሞት በእሷ ላይ ስልጣን የለውም። የሰው ልጅ መሆኗን ለማጠየቅ ነፍሷ ከስጋዋ ተለይቷል። ስጋዋን ግን አላፈረሰውም። ለምን? የማይነቅዝ እንጨት ነው ማለት በንጽህና ያጌጠች ናት። መጀመሪያ መርገም የለባትም። ጥንቱንም ተፈጥሯ በንጽሐ ጠባይ ፈጥሯታልና በውስጥ በአፋ ተለብጣለች ማለት ደግሞ በቅድስና በንጽህና ያጌጠች ናት። ከዚያስ ደግሞ ልብ ብላችሁ ስሙ። በአራት አራት ቀለበት አብጅለት አለው። አራቱ ንጽህናዋ ነው። በአጼነዎ አልበደለች፣ በማሽተት ያልበደለች እመቤታችን። ሰው እኮ በማሽተት ይበድላል ታውቃላችሁ አይደል? የአፍንጫ በደሉ ሁለት ነው ይላል አንድ ሊቅ ሲናገር። አንደኛ የተፈቀደለትን አለማሽተት፣ ሁለተኛ ያልተፈቀደለትን ማሽተት ነው። ያልተፈቀደለትን ማሽተት ሌላ ነው። የተፈቀደለትን አለማሽተት ዕጣን ሳያሸቱ መዋል ማለት ነው። ያ ሁለቱ ችግር የአፍንጫ በደሉ ይሄ ነው ይላል። ስለዚህ ድንግል ማርያም በአጼንዎ ንጹህ ተዳድ በርእይ ንጹህ፣ ዓይኗ ንጹህ ነው፣ ጆሮዋ ንጹህ ነው፣ እጇ ንጹህ ነው። አያችሁ፣ አንደበቷ ንጹህ ነው። ይሄን ከዚያሳ በዚህ ደግሞ መሎጊያ አለ። መሎጊያው ደግሞ አዳምና ሔዋን ነው፣ ታቦቲቱን የተሸከሙ እሱ ስለተገኙ። እነዚህን ደግሞ ምስማኩና መደገፊያ ጎንና ጎኑ የታቦቱ ሐናና ኢያቄም ናቸው። ታቦቱን የሚሸከሙት በፊት ሁለት ልክ እንደዚህ እንዳስከሬኑ ይሁት። ስለሳቸው አባትም ጥቂት እነግራቸዋለሁ። በፊት አሉ። ይኸው በፊት ስንት ሰው ይዘዋል? ሁለት። ይሄ ጠባብ ስለሆነ አንድ ሰው ሊይዘው ይችላል። ነው ሁለት ነው የሚይዘው። ሁለት። በኋላ ስንት? ሁለት። ስንት ይመጣ? ስንት ሰው ይሸከመዋል? አራት። ታቦተ ጽዮንን የሚሸከሟት አራት ሌዋውያን ናቸው ሲንቀሳቀሱ። ስንት ሌዋውያን? አየ ድንግል ማርያምን የሰበኩ ሐዋርያት ናቸው እነዚህ። ለምን በል ለምን በሰማይ መንበሩን የሚሸከሙ አራት ኪሩቤል አሉ። ድንግል ማርያም ደግሞ የእግዚአብሔር መንበር ናት። እሷን ደግሞ የሰበኩ ሐዋርያት አራት ናቸው። ለምን መንበሩ ናት። ሞገሶሙ ለሐዋርያት ሞገሰ ስብከቶሙ ለሐዋርያት፣ የሐዋርያት የስብከታቸው ሞገስ ጣዕማቸው እናታችን ቅድስት ድንግል ማርያም ናት። ስለዚህ የዚህ ምሳሌ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እዚያሳ የስርየት መክደኛው ምንድን ነው ነው? የስርየት መክደኛው ማኅተመ ድንግልናዋ ነው።
ድንግልናዋ እመቤታችን ድንግልናዋ አባቶቻችን አንዱ ሁለት ይላል፣ አንዱ ሶስት ይላል። ሁሉም ትክክል ነው። አንዳቸው በነፍስ በስጋ ድንግል፣ ደግሞ አንዳንዶች ምን አባቶች ደግሞ ሲተረጉሙ ድንግል በህሊናሃ ወድንግል በስጋሃ ወድንግል በቃላ ይላሉ። አንደበቷ ድንግል፣ ሌላስ ደግሞ ስጋዋ ድንግል፣ ህሊናዋ ድንግል። በጣም የሚያስደንቅ ነገር ልንገራችሁ። ሊቃውንት ሲተረጉሙ ምን ይላሉ? ቤተ መቅደስ ውስጥ ከታቦተ ጽዮን አጠገብ በወርቅ የተለበጡ ጠረጴዛዎች፣ ጽዋዎች፣ ኩስኩስቶች ለቤተ መቅደስ አገልግሎት የሚወጡ በወርቅ የተለበጡ የእግዚአብሔር ነዋያት ብቻ ነበር ወደ መቅደሱ መግባት የሚችሉት። ይህን ሊቃውንቱ ምን ይተረጉማሉ? ታቦቲቱ ድንግል ማርያም ናት፣ አንድም ድንኳኒቱ ድንግል ማርያም ናት ይሉና ወደ ድንኳኒቱ የሚገቡት የእግዚአብሔር ነዋያተ ቅድሳት ናቸው ማለት በድንግል ማርያም ሕሊና የሚመላለሰው የእግዚአብሔር ሐሳብ ብቻ ነበር ይላል። የእግዚአብሔር ሐሳብ ብቻ፣ ነውርን ያላሰበች ነቀፋ የሌለባት እግዚአብሔርን የምትመስል። ታዲያ ምን ማለት ነፍሴ በመድኃኒቴ በእግዚአብሔር ደስ ይላታል ብላለችና እሷም በደል አለባት ይላል አንዱ። ነፍሴ በመድኃኒቴ ያለ እንዳይኖርባት ስለጠበቃት ነው እንጂ ኑሮባት ስላዳናት አይደለም። አሁን እኮ አንድ ሰው ዳንኩ የሚል ተበልቶ ሲድን ብቻ ነው፣ ሳይበላ ሲቀር ነው? ሲንገሩ በየት በስንት ነው? ተበልቶ ሲድን ነው አይደል? አሁን አንድ ጅብ እየሮጠ መጣባችሁ። የአንድ ጅብ ሰውየው አባሮ አዳናችሁ። ስለዚህ አዳኔ ትላላችሁ አትሉም? ስለዚህ መዳን ሁለት ወገን ነው። አንደኛ ቆስሎ መዳን፣ ሁለተኛው ደግሞ ከመቁሰል መዳን ማለት ነው። ከመቁሰል መዳን። ስለዚህ ድንግል ማርያም ነፍሴ በመድኃኒቴ ስትል እንዳይኖርባት ማለት የሔዋን ደዌ እንዳይኖርባት ስላዳናት ነው እንጂ ኑሮባት አይደለም። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ብሎ የተነገረላት ብቸኛይቱ ይሄ ማለት የማኅፀንሽ ፍሬ ኢየሱስ ክርስቶስን የምትመስይ መርገም የሌለብሽ ቡርክት ነሽ ማለት ነው። ስለዚህ ያቺ ታቦት እናታችን ቅድስት ድንግል ማርያም ናት። ከቃሉ ጋር ናችሁ። እግር ነበረው፣ እግር የታቦቱ እግር ነበረው የሚቆምበት፣ እንደዚህ ቀጥ ብሎ ታቦቱ የሚቆምበት። ይሄ ደግሞ እመቤታችን የተገኘችባቸው ቅዱሳን አበው አብርሃም፣ ይስሐቅ፣ ያዕቆብ ነበሩ። መያዣ ደግሞ አሏት። ንጹሐን መሃይምናን ናቸው ደግሞ እናትነቷን የሚይዙ ማለት መቅረዙን የያዘ ብርሃኑን እንደሚያገኝ ማርያምን የያዘ አምላኩን ክርስቶስን ያገኛል። እሷን አናመልካትም። የምናመልከው ልጇን ነው። ልጇ እንኳን ለኛ ለእሷም አምላኳ ነው፣ ጌታዋ ነው፣ መድኃኒቷ ነው፣ ፈጣሪዋ ነው፣ እውነት ነው። ግን የምናመልከው በእሷ ላይ ለከ ይደሉ ስብሐት በጽዮን ወለከ ይትፌኖ ጸሎት በኢየሩሳሌም ስማዕ ጸሎተ ኩሉ ዘሥጋ ዘመጽአ ኀቤከ። አቤቱ በጽዮን በእናትህ በታቦተ ጽዮን በጽዮን ከተማ በኢየሩሳሌም ጸሎት ይቀርባል። አንድ በእናትህ በድንግል ማርያም በኩል ጸሎት ይቀርባል። ስማዕ ጸሎተ ኩሉ ዘሥጋ፣ ወደ አንተ የመጣውን የሥጋዊ የደማዊ ጸሎት ሁሉ ተቀበል። ነገረ አማጽያን ኀየለነ፣ የመናፍቃን ጠባይ ግን በጠበጠን። ወኃጢአተነሰ አንተ ትሰሪ ለነ፣ ኃጢአታችንን ግን አንተ በእናትህ አድርገህ ይቅር ትለናለህ። ነገረ አማጽያን ግን ኀየለነ። እኛ ለከ ይደሉ ስብሐት በጽዮን ወለከ ይትፌኖ ጸሎት በኢየሩሳሌም፣ በእናትህ በኢየሩሳሌም በእናትህ በጽዮን በእናትህ በድንግል ማርያም በኩል ጸሎት ወደ አንተ ይቀርባል ብለን ነበረ። ግን አርዮሳውያን እናትህን እየካዱ ያንተን ጌትነት እየካዱ፣ ንስጥሮሳውያን እናትህን እያቃለሉ ያንተን አምላክነት እየካዱ እምቢ አሉን ቢሉንም እኛ ግን ወደ አንተ ወደ እናትህ አማላጅነት ወደ አንተ ጌትነት እንጸልያለን። ወኃጢአተነሰ አንተ ትሰሪ ለነ ብፁዕ ዘኀረይኮ ወዘተወከፍኮ ወዘአኅደርኮ ውስተ አዕጻዲከ። አቤቱ የሰራዊት ጌታ ቅዱስ እግዚአብሔር ብፁዕ ዘኀረይኮ አንተ የመረጥከው፣ ወዘተወከፍኮ በልጅነት የተቀበልከው በሃይማኖት የመረጥከው፣ ወዘአኅደርኮ ውስተ አዕጻዲከ በእናትህ በድንግል ማርያም መቅደስነት ያሳደርከው በቤተ ክርስቲያን ያሰማራኸው በመንግሥተ ሰማያት አግብተህ ያኖርከው ንዑድ ክቡር ነው። ከመቅደስህ የወጣ የተረገመ ነው፣ ከእናትህ ፍቅር የወጣም የተረገመ ነው ሲል ነው ነቢዩ። መዝሙር 64 ቁጥር 1። ከቃሉ ጋር ናችሁ? እየጨረስን ነው። ታገሱ፣ ጥቂት ታገሱና እንጨርሳለን። ከቃሉ ጋር ናችሁ? ኋላም ወንጌል የለም፣ ቅዳሴ ላይ ወንጌል ስለማንተረጉም እዚሁ ጨርሰን እንግባ፣ ወንድሞቻችን ከሩቅ ስለመጡ ማለት ነው። ቶሎ ብለን እንጨርሰዋለን። ስለዚህ ሁላችሁ አቤቱ በጽዮን በሉ፣ ለአንተ ምን ይቀርባል? ጸሎት ይቀርባል በሉ። በሉ እንጂ አቤቱ፣ እሺ፣ በጽዮን በሉ እንጂ ለአንተ ምን ይቀርባል? እሺ፣ ጸሎት ወደ ማን ይቀርባል? በማን በኩል ይቀርባል? በጽዮን በድንግል ማርያም በኩል ጸሎት ይቀርባል። በታቦት በኩል ጸሎት ይቀርባል። በቅዱሳን በኩል ጸሎት ይቀርባል። ልጇሳ ወደ ልጇ ጸሎት እሱማ እስመ ምብጽሐ ኩሉ ጸሎት ዋስተብቆት፣ እሱማ የጸሎት የምልጃ መዳረሻ ወደብ ነው። እናቱ ግን የጸሎት መርከብ፣ የጸሎት ዕጣን፣ የጸሎት ሰዋስው ናት። ጸሎት ሁሉ የሚያርግ በእሷ መሰላልነት ነው። ከቃሉ ጋር ናችሁ። እንግዲህ ጽዮንን ክበቧት። ማንን? ድንግል ማርያምን ክበቧት። ምን አድርጋለችና? ልብ ብላችሁ ስሙ። እንግዲህ ያቺ ዮርዳኖስን አሻግራለች። እመቤታችን ደግሞ ልጇን ወልዳ ለጥምቀት አብቅታናለች። ከዚያ ያችን ሲሻገሩ 12 ድንጋይ ተሸክመው ነበረ ታቦተ ጽዮንን ይዘው። እኛ ደግሞ ድንግል ማርያምን በእናትነት ልጇን በአምላክነት እንይዝና የ12ቱን ሐዋርያት ሥርዓትና ሃይማኖት እናምንና ተጠምቀን ርስት መንግሥተ ሰማያት እንገባለን። ያቺ ዳጎንን ቀጥቅጣንናለች፣ ተሰዳ ነው። ድንግል ማርያም ወደ ግብፅና ወደ ኢትዮጵያ ተሰዳ ዲያብሎስን ደግሞ ቀጥቅጣልናለች። ዳጎንን መቀጥቀጥ ይሏቸዋል ነው። ያቺ ስትመለስ ጥጆቹን አስከትላ ነበር የተመለሰችው። ድንግል ማርያም ደግሞ ወይነስኡ ደናግለ ድኅሪሃ፣ ደናግላንን እያስከተለች ወደ ገዳም ትሰዳቸዋለች። ደግሞ ቅዱሳንን አስከተለች እመቤታችን። እነዚያ ጥጆች ጽዮንን ተሸክመው ጥጆቻቸውን ጊደሮቹ ጥጆቻቸውን ዘወር ብለው አላዩ ማለት ልጄ፣ እናቴ፣ አባቴ፣ ከብቴ፣ ልጆቼ ሳይሉ ማርያምን በምናኔ የሚከተሉ መነኮሳት እዚህ የከበቡት ማለት ናቸው። እነዚህ ምን ይባላሉ? ስለዚህ ጥጆች ይባላሉ። እነዚያ እንጨቱ ተፈልጦ ተሰውተዋል። ጥጆቻቸውን ጥለው መጥተው እንጨቱን ተሸክመው ሰረገላ ተሸክመው መጡና ታቦተ ጽዮንን ይዘው እንጨቱ ተፈለጠና እነሱ ታርደው በዚያው ተሰዉ። ምን ማለት ይሆን? የእመቤታችንን ፍቅር ይይዙና እህት ወንድም፣ እናት አባት፣ ልጅ እህት ረስተው ርስት ጉልት ረስተው ይመጡና የክርስቶስን መስቀል ይሸከሙና በመስቀል መስዋዕቱ ነው የሚያልፉ ሰማዕታት ናቸው። የእመቤታችን ፍቅር የተከተሉት ናቸው። ከዚያ በኋላ ተመልከቱ። ተከትላ ደግሞ የት መጣች? እሷ ከዳዊት ቤት ለመጀመሪያ ጊዜ ንጉሥ እየዘለለ ያመሰገናት ታቦተ ጽዮን ናት። ለመጀመሪያ ጊዜ ጽንስ እየዘለለ ያመሰገናት ድንግል ማርያም ናት፣ ጽዮን ናት። ያቺ ጽዮን መንገድ ትመራ ነበረ። ድንግል ማርያምም መርህ ለመንግሥተ ሰማያት ናት። መንግሥተ ሰማያት መርታ ታገባለች። ክርስቶስም ለዚህ ነው በዕለተ ዓርብ ተሰቅሎ ወደ አባቱ ሊያርግ ሲል እናት እሷ ሁላችሁ ዮሐንስ 19 ቁጥር 26 ላይ እነሆ እናታችሁ ያለ እናቴ ትምራችሁና ወደ እኔ ኑ ማለቱ ነው። ታቦተ ጽዮን እየመራቻቸው ከነዓን እንደገቡ ድንግል ማርያም እየመራችን መንግሥተ ሰማያት እንገባለን እና አባቶቻችን ድንግል ማርያም መርታ መንግስት ለዚህ ነው ማርያም ታይካ በምድር ወታይካ በሰማይ፣ ድንግል ማርያም በምድርም በሰማይም መጠጊያ ናት። ስለሆነችም ተከተሏት፣ ብትከተሏት ከእግዚአብሔር ታደርሳችኋለች። ማርያምን የተከተለ ከኢየሱስ ይደርሳል። ሔዋንን የተከተለም እንዲያ ነው። ስለዚህ እሷም ድናለች፣ ጸድቃለች። ሔዋንን መውቀስ አይገባም፣ ጸድቃለች። ዛሬ የሰባኪ ጅል ሔዋን ጸድቃ መንግሥተ ሰማያቷን ተቀምጧ ገነት ተቀምጣ እኛ እሷን ስንወቅስ እንውላለን። መፈረጃችን ማለት ነው። ስለዚህ ሰባት ደመና ነበረ። ሰባቱ ደመና በቀኝ በግራ በፊት በኋላ በላይ በታች ሆኖ እንደሚመራ እመቤታችን በምድርም በሰማይም ባለ ረድኤት በጸሎት ጠብቃ ከልጇ ታደርሳለች። ታቦተ ጽዮን በድንኳን ውስጥ ስትቀመጥ የእግዚአብሔር ብርሃን መጥቶ በደብተራ ኦሪት ላይ ያርፍ ነበረ። እስራኤልም እግዚአብሔር ከነሱ ጋር እንደሆነ የሚያረጋግጡት ታቦተ ጽዮን አብራቸው ሳለች ብርሃኑ ሲያድር ነው። ማለት ድንግል ማርያም ደብተራ ብርሃን፣ መንጦላይተ ብርሃን፣ ደመና ብርሃን፣ ታቦተ ብርሃን ስለሆነች በእሷ ላይ አማኑኤል ተወለደ። እግዚአብሔር ምስሌነ። አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው። እስራኤል እግዚአብሔር አብሯቸው እንዳለ የሚያውቁት ታቦተ ጽዮንን ይዘው እንደሆነ ሁሉ እኛም እግዚአብሔር ከኛ ጋር የሆነው 5500 ዘመን በረድኤት ተለይቶን የነበረ እግዚአብሔር በልጅነት ከኛ ጋር ተወልዶ የተመላለሰው በድንግል ማርያም ምክንያት ነው። ስለዚህ ድንግል ማርያምን መያዝ ልጇን መያዝ ነው። ማርያምን ማሰብ ልጇን ያሳስባል ይላል አባ ጊዮርጊስ ዘጋስጫ። ማርያምን ማሰብ ከእሷ የተወለደውን ማሰብ ነው። ከእሷ የተወለደው ማሰብ የላከው አባቱን ማሰብ ነው። አባቱን ማሰብ ሕይወቱ መንፈስ ቅዱስን ማሰብ ነው ይልና እንግዲያውማ ማርያምን ማሰብ ሥላሴን ማሰብ ነው ይላል። ማርያምን ማሰብ ሥላሴን ማሰብ ነው። ማርያምን መርሳት ሥላሴን መርሳት ነው።
ያከበራትን ማለት ነው። ሁላችንንም መርታ መንግሥተ ሰማያት እንድታገባን የእናታችን የድንግል ማርያም ረድኤቷ ይደርብን። ጽዮንን ምን በሏት በሉ እንጂ አቤት ክበቧት። እመቤታችንን ከባችሁ ጸልዩ፣ ውደዷት። ወተናገሩ በውስተ ማይፈዲያ በህንፃዋ ማለት በእሷ ስም በተሰራው ቤተ ክርስቲያን ተሰብስባችሁ እልል በሉ፣ በዓሏን አክብሩ። በውስተ ማይፈዲያ በህንፃዋ ማለት ለስርተ ርእስኪ ለርእስኪ ለገጽኪ ለቀራንብትኪ እያላችሁ ህንፃዋን አመስግኑት። ህዋሳቷን እኮ ነው፣ ህዋሳቷን አመስግኑት። ይኸው ኩለ በቆመ ብእሲሁ በዚህ በህንፃው የጽዮን እኮ ምሰሶው ጥሩ ነው፣ ግድግዳውም ጥሩ ነው እያላችሁ የጽዮንን መቅደስ አመስግኑት አለና ቅዱስ ዳዊት። አባቶቻችን ደግሞ ምና የድንግል ማርያምን ህዋሳቷን አመስግኑን አመስግኑት። ለምን ያበድሮን እግዚአብሔር ለአናቅጸ ጽዮንም ኩሉ ተአይኒሁ ለያዕቆብ። እግዚአብሔር የጽዮንን ድንኳኖች የጽዮንን በሮች ምሰሶዋን ከሌላው ቤቶች ሁሉ ይወዳቸዋል ማለት እግዚአብሔር ከፍጥረት ሕዋስ ሁሉ ከሴቶች አካል ሁሉ ከሰው ልጆች አካል ሁሉ የድንግል ማርያምን አካል ይወደዋል። የድንግል ማርያምን ዓይኗን እጆቿን ይወደዋል። ስለሚወደው በይንተ አዕይንቲሃ ተመልከቱ፣ ስለ አንተ ስላለቀሱ ዓይኖቿ፣ አንተን ስላዘለ ጀርባዋ፣ ስለታቀፉ ክንዶቿ፣ እሾህ ስለተወጉ እግሮቿ፣ ስለሳሙ ከንፈሮቿ እያላችሁ ሕዋሳቶቿን እያነሳሳችሁ እኔን አመስግኑኝ። ብታመሰግኑኝ ትጠቀማላችሁ፣ መንግሥተ ሰማያት ትገባላችሁ። እና አሁን እኒህ አባታችን በዚህ በገዳሙ አባ ገብረ ሕይወት ይባላሉ። ጽዮንን ከበው ከኖሩ ሰዎች ይኸው መርታ ወዴት ታደርሳለች? እግዚአብሔር ታደርሳለች። በዛሬው ዕለት ማረፍ እጅግ መታደል ነው። ገዳሙ ጠፍቶ ቆይቶ ሲመሰረት ከነበሩ አባቶች መካከል አንዱ እኒህ አባት ናቸው። በዚህ ገዳም እንደ ትልቅ መጠጊያ የሚቆጠሩ በጸሎታቸው በምክራቸው የሚታመኑ ከገዳሙ መነኮሳት መቼም መነኩሴም ቢሆኑ አንዳንድ ቀን ቅር ሳይባባሉ መቅረት አለን የለም። አንድ ሰው እንኳን ከገዳሙ መናኝ ቅርታ የሌለበት በእኒህ አባት ነው። የገዳሙ መናኝ በአጠቃላይ ማለት ነው። ይህን አረጉኝ የማይባሉ በደግነት የሚኖሩ ትናንትና የኔታ ፍሬ ስብሐት ሲነግሩ ነበረ። ብቻ እሳቸው የማይወዱ አትክልታቸውን የሚቆርጥባቸው ብቻ ነው። አትክልቱ ለራሳቸው ሳይሆን ለገዳሙ ነው። ከነገር የማይገቡ እግዚአብሔርን ሲያገለግሉ የነበሩ የዋህ ቅንነታቸውም በድንግል ማርያም ቀን በማረፍ አስመሰከሩ። ክቡር ሞቱ ለጻድቅ፣ የጻድቅ ሞቱ በእግዚአብሔር በቅድመ እግዚአብሔር የከበረ ነው። ሞቱ ለኃጥእ ጸዋግ፣ የኃጢአተኛ ሞቱ ደግሞ አስከፊ ነው። የተከበረ ሰው እንግዲህ አገር ጥሎ የመጣ ሰው እግዚአብሔር አገር ተጨምሮ አሁን ቱቱቱቱቱቱቱቱቱቱቱ ኑ ገሌን እንቅበር ቢባል የሰው አይገኝም ነበር። ኑ ለግሉ አንድ አባት ሙተዋል ማኅሌት እንቁም አይገኝም ነበረ። በቅንነታቸው ግን ድንግል ማርያም በሰርግ ሸኘቻቸው፣ በሰርግ ወሰደቻቸው። ይሄ ደግሞ በእውነቱ ትልቅ ነገር ነው። ቅዱሳን አባቶቻችን ከመነኑበት ገዳም ሲያርፉ ለቀሪው መነኮሳት ትርፍ ናቸው፣ በረከት ናቸው። እስካሁን እየደከሙ ነበር ለአርዲቱ የሚጸልዩ። እንግዲህ ግን ከማይደከምበት ዓለም ሆነው ይጸልዩልናል ማለት ነው። ገዳሙ አተረፈ ማለት ነው። አሁን መነኩሴ ከለፋበት ገዳም ካረፈ ለገዳሙ በረከት ነው። እና ብዙ አሁን ባለፈውም በክረምቱ አንድ አባት አርፈዋል። እዚሁ ገዳም አባቶች ሩጫቸውን እየጨረሱ እዚሁ ከተቀበሩ ገዳሙ ትልቅ በረከት ያገኛል። እና ደራሲ ምን ብሏል ተመልከቱ። ሕይወቴ ወሞቴ ማርያም ባርኪ ብሎ ነበረ። ድንግል ማርያም ሕይወቴንም ሞቴንም ምን በይልኝ ብሏት ነበረ? ባርኪልኝ ብሏት ነበር። ቅን ሰው በሕይወትም ተባርኮ ይኖራል፣ ሲሞትም በበረከት ይሞታል። ሲኖር ሰው ሳያስቀይም የሰው ልብ ሳይወጋ ይኖራል። ሲሄድ ደግሞ እግዚአብሔር በሚመሰገንበት ቀን ይሄዳል። አካሄዳችን ለሁላ ሁልጊዜ ያሳምርልን። መታመማቸውን ሳንሰማ ማረፋቸውን የተነገረን በእውነቱ ማለት ነው። እኔም አላውቅም ነበረ። ቅዱሳን ሲያርፉ ተመልከቱ። ሲያርፉ ምንድን ነው የሚሉ? መላእክት ያመጡና ከገነት መዓዛ አንዱን ያሸቷቸዋል። ሲያሸቷቸው እኛ እናይም፣ መላእክት ነው። በመዓዛሁ ትትመሰጥ ነፍስየ ሊያሸቱ እንዳሉ ነፍሳቸው ምንጥቅ ብላ ወደ ላይ ትሄዳለች ማለት ነው። በይባቤ መላእክት በእውነቱ እረፍት ነው። እኛም እንዲሁ ነን ለመሞት ያብቃል። ሞቱ በዚህ ዓለም ትልቅ ሰው የሚባለው በቁሙ በሰላም የኖረ ሰው፣ ሲሞት አስታማሚ ሳይጠላው የሞተ ሰው፣ ከሞተ በኋላ ገነት የሚቆየው ሰው የታደለ ነው ማለት ነው። ይህን ማግኘት ትልቅ ነገር ነው። በምድር በሰላም መኖር ማለት ራብ የለም ጦርነት የለም ማለት አይደለም። በጦርነት መሃል የማይታወክ ሕሊና ያለው ማለት ነው።
በቅድስና በእግዚአብሔር ታምኖ የሚኖር ሰው ልቡ ለጻድቅ ውኩል ከመ አንበሳ፣ የጻድቅ ሰው ልቡ እንደ አንበሳ የተማመነ ነው እንዳለ እግዚአብሔርን ተማምኖ የሚኖር፣ ሲሞት ደግሞ ሳይጠላ የሚሞት ሰው፣ በመዓዛ ገነት የሚለይ፣ ኋላ ደግሞ በመንግሥተ ሰማያት የሚያርፍ ሰው የሰው ትርፉ ይሄ ነው። እኛም ይህ እንድናተርፍ እግዚአብሔር ይርዳን። የሌለባት መለወጥ የሌለባት ንጽሕት ድንግል ምርጥ ቃይቱ ማርያም ሰበሰበችን። ምርጥ ቃይቱ ድንግል ማርያም ከልጇ ቀኝ ለመሰብሰብ ታብቃን። ወስብሐት ለእግዚአብሔር። ይቆየን።